መጥቶ ነው እንትን።
አዎ፣ እዚህ ጋር የምትመለከቱት አሁን ያሳየኋችሁ ሳቡሬ በሚባል እንግዲህ ወረዳ እዛ በአፋር ክልል ዙሪያ ባለ የከሰም ስኳር ፋብሪካ ታውቁታላችሁ። ከሱ ጀርባ ሳቡሬ አለ። ይሄ የከሰም ግድብ ነው። ይህ ግድብ ለከሰም ስኳር ፋብሪካ ልማት እንዲሁም ለአካባቢ ይሆናል ተብሎ የተሰራ ነው። እንደምታዩት ልክ በዚህ አሁን እንደዚህ እንደምታዩት ይሄ ማለት አሁን ያለው ጠቅላላ ከጀርባው ተራራ ይታያቸው አይደለም? እነዚህ ተራራ ዙሪያ ጠቅላላ ነው መሬት መንቀጥቀጡም የሞቀ ውሃ የሚወጣውም ትንፋሽ ወደ ላይ የሚነፋውም የሚረጨውም ጠቅላላ ከነዚህ ውስጥ ነው። አሁን ትልቁ ጥንቃቄ የዚህ ግድብ እጣ ፋንታ እንደ ፈንታሌ ሚዲያ ያሳስበናል። ይሄ የተያዘ ውሃ ካመለጠ ደግሞ ምን ሊያስከትል እንደሚችል ወረዳው ሙሉ አይገኝም። ምንም ክርክር የለውም። ከስኳር ፋብሪካው በጣም ቅርብ ርቀት ላይ ነው ያለው። ስኳር ፋብሪካው almost በመሬት መንቀጥቀጡ ተመቷል። የዛሬም ዝግጅት የምንሰራው አንዱ መሰረታዊ ጉዳይ ምንድን ነው? እዚህ ጋር እንመለስና እንየው። እዚህ ጋር አሁን
ደቂቃው እያሰማ ነው።
ይሄ የምታዩት ነው። እነዚህ በደንብ ያቸውና የተለያዩ ባህሪያት ናቸው የምታዩቸው። ያቸው በደንብ።
የሚሰማው በጣም
ይሄ ጉድጓድ የተቆፈረው ጉድጓድ ነው። ከዚህ ውስጥ አደገኛ ድምፅና ወደ ላይ የሚመታ ነገር ይወጣል።
እንዲህ ወደ 500 ሜትር ርቀት
አሁን ተመልከቱት፣ መሬቱ ላይ እንዴት ጭስ እንደሚያደርግ፣ ውሃ እንዴት ፈልቆ እንደሚተኛ ይዩት።
ስንጥቅ አለ እንግዲህ በመካከላቸው ደግሞ ሊሰነጠቅ
እነዚህ የተሰነጣጠቁ መሬቶች ተመልከቷቸው። ታዲያ ምንድን ነው አሁን? Okay። ስለዚህ አምስት step አልፏል። አሁን ምንድን ናቸው አምስቱ step ኦች? አሁን ይሄን የሚያጠኑት volcano ውን የሚያጠኑት volcanologist ይባላሉ ባለሙያዎቹ። ይሄ ከአሜሪካ የዚህ ጥናት ባለቤቶች አንድ አካባቢ ላይ ትልቅ volcano ሊፈነዳ መሆኑን ከምድር ውስጥ ሊወጣ እንደመሆኑን አምስት ደረጃዎች ይናገራሉ። የመጀመሪያው ብለው የሚናገሩት earthquake ነው፣ የመሬት መንቀጥቀጥ ነው። ይሄ የመሬት መንቀጥቀጥ አይታችሁታል። መተሐራ አዋሽ እዛ እነ ገዋኔ የምትሉት እዛ ደረጃ እነ ሳቡሬ እሱ አይደለም፣ ደብረ ሲና፣ ደብረ ብርሃን፣ አቦምሳ ድረስ የመሬት መንቀጥቀጡ በከፍተኛ ሁኔታ የተስፋፋበት ነው። 5.8 ድረስ ደርሷል። ይሄ የመጀመሪያው ምልክት ነው። አንድ volcano activity ሊፈጠር ሲል ማለት ነው። ሁለተኛው ground deformation ነው። ለምሳሌ የተሰነጣጠቁ መሬቶች አይታችኋል። ሲሰነጠቅ መሰንጠቅ ብቻ ሳይሆን አንዱ ዝቅ ይላል፣ አንዱ ወደ ላይ ይሆናል መሬቱ። አንዳንድ ቦታ ደግሞ ምን ይሆናል? መሬቱ ራሱ ያብጣል። ለምሳሌ የ ground ባናየው ፈንታሌ ተራራ ራሱ በ13 ሴንቲሜትር አብጧል። ዝም ብላችሁ በተራ የሰውነታችሁ ላይ ያለች ተራ ቡግንጅዋት እየበሰለች ስትመጣ የምታመጣውን area size ብታዩትና ተራራን የሚያህል ነገር በ13 ሴንቲሜትር አብጧል ማለት ምን ማለት እንደሆነ understand ማድረግ ትችላላችሁ። የተለያዩ ጋዜጠኞች ታይታችኋል። አለም አንዳንድ ጊዜም መድፈር ጥሩ አይደለም። አብዛኞቹ ጋዜጠኞች ቆሞ የሚሰሩባቸው ቦታዎች ሪፖርቱን እንኳን ሳይጨርሱ ወደ አደጋ ሊቀየሩ ይችላሉ። በተለይ አንድ ልጅ አይታችሁት ከሆነ ከመሬት ውስጥ የሚወጣውን ውሃ በ speaker አስጠግቶ መሬት ውስጥ የሚንቀለቀለው ፈሳሽ እንዴት እንደሚጮህ ሰምታችሁታል። እሱ ግን እያወራ እዛው ተደርምሶ ሊገባበት የሚችልበት እድል እንዳለ እንኳን አያውቅም። ዘገባ ሲዘገብ ለመዘገብ ወይም ዩቲዩብ ላይ ብዙ ለማግኘት ወይም breaking news ነው ለማለት ብቻ ሳይሆን safety rule ኦች አሉ። የአንድን የመሬት መንቀጥቀጥ ይሁን እንደዚህ አይነት የውሃ ፍሳሽ ለመዘገብ አንድ ጋዜጠኛ ምን ያህል ኪሎ ሜትር ላይ መቀመጥ አለበት? ከቦታው ከስፍራው ይባላል። አሁን ያለበት ተጨባጭ ሁኔታ አደገኛ ነው። ሌላው ምንድነው? Gas emission ነው። ቅድም እንዳያችሁት እንደ ሙቅ ውሃ እየተፍለቀለቀ እንዴት ምድሩን ከምድር እየወጣ እንደ ፈሳሽ እንዴት እንደሚበተን አይታችሁታል። ያ አንዱ የ volcano አካባቢው ላይ የመከሰት አንዱ ምልክት ነው። ሌላው ምንድነው? Heat flow አይታችሁታል። የ heat flow ምንድን ነው? ልክ ይሄ እየተንቀለቀለ እየወጣ በከፍተኛ ሙቀት ያለው አየር በንፋስ እንዴት እየተራገበ እንደሚወጣ አይታችሁታል። ሌላው የመጨረሻው ምንድነው? Steaming ማለት ነው። Steam እንደምንለው ማለት ነው አይደለም? Steam ሄደ የምንሞቀው የለም? ልክ እንደዛ አይታችኋል። አጠገቡ ላይ በአንድም ዘጋቢ ላይ እዩት፣ እንደ steam እያቀለጠኝ ነው፣ እንደዚህ እያደረገኝ ነው ይላል። ከፍተኛ ሙቀት ያለው pressurized በሁኔታ ስለሚወጣ እነዚህ አምስት ምልክቶች በአፋር እና በመተሐራ ፈንታሌ መተሐራ ሙሉ ታይቷል። ከዚህ በኋላ ባለሙያዎች የሚሉት አንድ ትልቅ volcano ነው የሚጠበቀው። ምንድን ነው አሁን የሆነው? ከባለሙያዎቹም እንደሰበሰብኩት መረጃ ፈንታሌ dormant ተራራ ስለሆነ ለረጅም ጊዜ ወይም volcano በእኛ እድሜም ባናየው ለምሳሌ በሰቃ ሐይቅ ራሱ አንዱ የ volcano ውጤት ነው ይባላል። ወይም ከናዝሬት ወደ አብራ ስትመጡ ወደ አብራ ጎዳና የሚባለው እንዳለፋችሁ ትልቅ የመንግስት እርሻ ይመስላል። በጣም የተቃጠለ አፈር የነዛ የ volcano የፍሳሹ እንደሆነ ይነገራል። ግን አሁን ምንድን ነው እያደረገ ያለው? በፈንታሌ ተራራ ውስጥ ያለውን መውጣት ያቃተውን ትልልቅ አለቶች እያቀለጠ እንደ ትልልቅ land mass እያቀለጠ ነው። መሬት ላይ በሚሄደው ስር ለስር የሚሄድ አለ ፍሳሹ። ልክ እሱ ላይ ዱብ ሲል ነው እንደዚህ አይነት የመሬት መንቀጥቀጦች ስሜቶች እየሰማን ያለ ነው። ችግሩ አሁን በየትኛው ቦታ መተንፈሻ አጥቶ ነው ስር ለስር ጎን ለጎን እየሄደ ያለው። ከላይ ያለውን አለት የመምታት አቅሙ ገና እንዳልደረሰ ነው እየታይ ግን dormant ነው ብሎ ነው እንጂ እነሱ እንደሚያምኑት ማንም ሰው አያውቅም ተብሎ። ስለዚህ ከፍተኛ የሆነ የ volcano ፍንዳታ ይጠበቃል። አሁን ይሄ የፈንታሌ ብቻ ሳይሆን ከባለሙያዎቹም ከትልልቅ document ኦችም ነው ያገኘነው። ስለዚህ አምስቱን ደረጃ ጨርሷል። የቀረው ትልቅ volcano የሚወጣበት ጉዳይ ነው። ቤቱ ጋር ነው የሚወጣው። ቤቱ ጋር ሊከሰት ይችላል። Volcano necessarily at the top of ከ mountain ኑ ብቻ ነው ሊወጣ የሚችለው። በብዙ መልኩ ሊወጣ ይችላል። ብዙ አይነት የ volcano አይነቶች አሉ። ስለዚህ ከፍተኛ ጥንቃቄ ሊደረግበት ይገባል። የዚህ የመሬት መንቀጥቀጥ የ volcano ደግሞ እንቅስቃሴም በተለይ ከዚህ ከሰም ግድብ ጋር በተመለከተ ምን ሊደረግ እንደሚችል አላውቅም፣ ግን እጅግ እጅግ አደገኛና አስፈሪ ጉዳይ ነው። ይህም ቦታ አለማየሁ ተገኑ ወይም አስፋው ዲንጋም ውሃ ሚኒስትር እያሉ ከመተሐራ የማስፋፊያ ጉዳይ ነበር። ይሄ ከሰም ለመስፋፋት ተጨማሪ አገዳ ለመውሰድ በዛ ጊዜ ይሄ ሲቆፈር ከውስጥ ሙቅ ውሃ ይወጣ ነበር። ልክ አሁን እንደምታዩት ማለት ነው። ከፍተኛ ሙቃና ይሄ volcanic activity ያለበት ጥሩ አይደለም ተብሎም recommend ተደርጎ ነበር። በዛ ጊዜ በጭቅጭቅ ያው ያኔ ልማት ጠረ ምናምን የሚባል ቋንቋዎች አሉ። ከዛ በኋላም ግን ተገንብቶ እንደሚያፈስ እኔም ቆሜ አይቼዋለሁ። ግድቡ leak ያደርጋል፣ ፍሳሾች አሉት። አሁን ደግሞ እንደዚህ አይነት የ volcano activity ቦታ ነው ያለው እና መንግስት ከፍተኛ ጥንቃቄ ሊያደርግ ይገባል። በተለይ ከዚህ ግድብ ዙሪያ ያሉ ሰዎች መነሳት ነው ያለባቸው። መቼ ይሆናል መቼ ይፈሳል ሳይሆን absolute መነሳት አለበት። ይሄ almost በ30 40 ሜትር ወደ ላይ ውጧቸው ላይ የሚችለው።
500 ነው የሚሆነው እንትን
ይኸው እንደምታዩት ቀላል ግድብ አይደለም። አሁን ወደ 80,000 ለማንሳት መንግስት እንቅስቃሴ እያደረገ ነው። በዚህ ግድብ ዙሪያ ያሉትንም ከ activity ው ጋር አያይዞ ማየት ጥሩ ነው። በተጨማሪ ሌላ ምንድን ነው ይሄ ሀገር ውስጥ አለው የሚል NGO ጠቅላላ ሁሉም በእንደዚህ አይነት ጉዳይ ላይ በፈጣን ሁኔታ የመረባረብ ጉዳይ ያስፈልጋል። እንግዲህ ያው በእኛ የተለመነ ገንዘብ ነው ኪሳችሁ ውስጥ ያለውና የተቸገረ ህዝብ ስላለን በተለይ NGO የሚባል ጠቅላላ ወደዚህ መትመም አለበት። በዚህ የማይሳተፍ NGO ን ራሱ ፍቃዱን መሰረዝ ነው። በዚህ አጋጣሚ አሁን ከግብረሰናይ ድርጅቶችም ከመብት ተሟጋቾች ጋር መንግስት በተደጋጋሚ ሲጣላ እየሰማን ነው። ችግሩ ግን ያው መንግስት ራሱ ድምፅ በሚሰጥበት 11 የቦርድ አባላት ውስጥ አራት ድምፅ እና ሰባት ለነሱ፣ 11 ሰባት ለ NGO ዎቹ ሰጥቶ የራሱን መስሪያ ቤት በውጭ መንግስታት ዶላር እንዲመራ ያደረገ መንግስት ነው። በዓለም ላይ እኮ የለም። አንዳንዴ ለውጥ ሲያሳብዳችሁ ያ የከተማ ልጆች እንትን ነፍተዋል ይባላል። አንዳንድ ሲጦዙ ማለት ነው። የራስን regulatory body አራት ድምፅ ሰጥተው ሰባቱ ግን በውጭ ፈንድ በሚደረጉ NGO አባላቶች ቦርድ መመስረት እኮ የሚያስቅ ነው። መስሪያ ቤቱን ራሱ የውጭ ያው ሳንቲሙን የሚጨምር ዘፈኑ ይመርጥ አይደለ? የውጭ ድርጅቶች ምሩት ብሎ የሰጠ ብቸኛ የኢትዮጵያ መንግስት ነው። መጀመሪያ regulatory body ው 51 plus 1 የመወሰን የቦርድ ስልጣን መውሰድ አለበት። Regulatory body ን በድምፅ ብልጫ የሚበልጥ conflict of interest ያለው የ NGO ተወካይ መስሪያ ቤት እንዴት እንደሚተዳደር ኢትዮጵያ ውስጥ ብቻ ነው የሚታወቀው። መቼም እድሜ ለብርሃኑ ጸጋዬ መቼም እዛ ጅቡቲ ቁጭ ብሏል። ለነገሩ ይሄ በጣም እኮ አስቂኝ ሀገር ነው። እሱ ሌላ ጊዜ እንመጣበታለን። ስለዚህ ይሄን ደረጃዎቹን አልፏል። ደረጃዎቹን አንዴ summarize ለማድረግ ዝም ብዬ late የገባችሁ ካላችሁ እነዚህ አምስት ናቸው። አንደኛው earthquake ነው። ሁለተኛው ground deformation ነው። ሶስተኛው gas emission ነው። አራተኛው heat flow ነው። አምስተኛው steaming ነው። እነዚህ አምስት ደረጃዎች በፈንታሌና በአፋር ባሉ አካባቢዎች ታልፈዋል። አሁን የሚቀረው እንደ ሙያው ሳይንቲስት፣ እንደ ባለሙያዎች volcanologist ከፍተኛ የሆነ እሳተ ገሞራ ነው የሚጠበቀው። ስለዚህ ከፍተኛ ጥንቃቄ መንግስት በጣም conscious ሆኖ እየሰራ ነው። የበለጠ መስራት አለበት። NGO ባለሀብቶችን በዚህ ላይ መሳተፍ፣ በከሰም እዚህ ግድብ ዙሪያ ያሉትን ግን ማንሳት ተገቢ ነው። አንዱ ዋናው እንግዲህ ጸሎት ነው instrument ኡ። ወደዚህ ግድብ መሬት መንቀጥቀጡም ሌላው እንዳይሄድ ጥሩ ነው እንላለን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ፈንታሌዎች ነን። አብረን እናምሽ፣ አብረን እንዋል።